የአፍሪካ ህብረት፣ የተለያዩ ሀገራት ኤምባሲዎች፣ ቆንስላዎችና ዲፕሎማቲክ ማህበረሰብ መቀመጫ አዲስ አበባ እንደ ስሟ ውብና ተመራጭ ከተማነቷን ለማረጋገጥ የኮሪደር ልማት ስራዋን አጠናክራ ቀጥላለች።
መፍጀት ከሚገባው ጊዜ በግማሽ ይቀንስልናል። 24 ሰዓት መሆኑ፣ በተለይ የማታ shift መኖሩ ደግሞ የትራፊክ ፍሰቱም ስለሚቀል መኪኖች አፈር ጭነው ከመርፊያቸው የሚመላለሱበት repetition ም ይቀንስልናል። የተሻለ productive እንሆናለን የማታ shift መኖሩ።
የስራው እንደምታየው ሁለገብ ነን። ይሄ የመጀመሪያ የዝግጅት ስራ ነው። ከዛ ቀጣይ አስፋልት ስራ አለ። ያው ሁለገብ ነኝ ማለት ነው።
የኮሪደር ስራ 24 ሰዓት ነው የሚሰራው፣ 7 ቀን ነው የሚሰራው እሁድን ጨምሮ። እንግዲህ ሰው በተለይ ማታ ላይ በ shift በተወሰነ ሰዓት ሰው ይቀያየራል እንጂ 24 ሰዓት continuously በተለያየ team ነው every የመንገድ ስራውም የፕላዛዎቹም የ utility line ኦቹም 24 ሰዓት ነው የሚሰራው፣ በሁለት ሶስት team ተደርጎ እንደዛ ነው እየተሰራ ያለውና ይሄ ጥሩ የስራ ባህልን የቀየረ እንደ መልካም አጋጣሚ ደግሞ ተወስዶ ከዚህ በኋላም በቀጣይነት ሊሰራበት የሚገባ፣ ሌሎች ከአዲስ አበባ ውጭም ያሉ ከተሞች ይህን ተሞክሮ እንደ መልካም አጋጣሚ ወስደው ሊጠቀሙበት የሚገባ መልካም አጋጣሚ ነው።
ተከታታይ ድጋፍና ክትትል በሚደረግበት የልማት ስራው ላይ የተሰማሩ ሰራተኞች ድካም ሳይበግራቸው ለአዲስ አበባ ውጥን በብርታትና በወኔ የአሻራው አካል ሆነዋል።
ዝናብ አለ፣ ብርድ አለ። ግን ያንን ሁላ ተቋቁመን ነው። እንደገና ኮንክሪት ሲሰራ ደግሞ እንትን የማቃጠል እንትን አለው። ያንን ተቋቁመን ነው። ያም ቢሆን ደግሞ ለሀገራችን እድገት ነው፣ ለልጆቻችን እንትን ነው፣ ደስ ይለናል። ድካሙ አይሰማንም። ከዚህ በበለጠ ተሰርቶ ጥሩ እንድናይ እንፈልጋለን። ለልጆቻችንም ለእኛም ባይሆን ለወደፊት ለልጆቻችንም ጥሩ እንትን ይኖራል ብዬ ገምታለሁ።
ስናየው በጣም ውስጣችን ደስተኛ ነው የሚሆነው። ምክንያቱም እያንዳንዳችን ድካማችንና አሻራችን የጉልበት አሻራችን ያረፈበት ስለሆነ በጣም ደስተኞች ነን። በጣም ቆንጆ ትሆንልናለች። ያው እያየናትም ነው፣ ማየት መመስከር ነው።
ፕሮጀክቱ አንደኛ በጣም ትኩረት ተሰጥቶት የእግረኛ መንገድ በሰፊው እየተሰራ ነው። Almost እዚህ ጋር የምታየው 7 ሜትር ነው። 7 ሜትር እግረኛ፣ አብዛኛው አዲስ አበባ 4 ሜትር 3 ሜትር ነው እግረኛ እየተሰራ የነበረው ካሁን በፊት። አሁን በዚህ ፕሮጀክት እየተሰራ ያለው ግን 7 ሜትር ነው። More almost የአስፋልቱን የሚያክል ስፋት ያለው ነው።
ከአራት ኪሎ ፒያሳና የአድዋ ድል መታሰቢያ ዙሪያ፣ ከአራት ኪሎ አደባባይ በእንግሊዝ ኤምባሲ መገናኛ፣ ከሜክሲኮ ሳር ቤት በጎተራ ወሎ ሰፈር አደባባይ፣ ከአራት ኪሎ መስቀል አደባባይና ቦሌ ድልድይ በመገናኛ እስከ አዲስ አፍሪካ ኮንቬንሽን ወይንም ኤግዚቢሽን ማዕከል በአምስት መስመሮች 48.7 ኪሎ ሜትር የሚሸፍነው የኮሪደር ልማት ስራው መፋጠኑን ተያይዟል።
ኢትዮ ቴሌኮም እንደ መብራት የመሳሰሉት ተያያዥ መሰረተ ልማቶች ተቀብረዋል። በመንገዱ ስፋት ላይ የነበሩት መነሳት ያለባቸው መሰረተ ልማቶች ተነስተዋል። መንገዱ ገና ተሰርቶ ሳያልቅ ጥሩ እይታ ስፋት ያለው መንገድ ሊሆን እንደሚችል አይቻልም ሲባል የነበረው እንደተቻለ ያየንበት ነው ማለት ነው። በ development ኮሪደር ልማቱ የሰራናቸው ስራዎች ዘላቂ ስራዎች ነገ አዲስ አበባ እንዳትፈርስ እንደገና ከሌሎች የዓለም ከተሞች ጋር ተወዳዳሪ ለመሆን ወይም ደግሞ ለከተማው ነዋሪ ጥሩ አገልግሎት ለማሳለጥ ሲባል እንደገና ለማስፋት እንዳንሄድ እየሰራን ነው። ለትውልድ የሚሆን ስራ ለመስራት፣ ከተማችንን እንደ ስሟ ውብ አበባ ለማድረግ፣ የተሻለ አገልግሎት ለመስጠት፣ የትራፊክ መጨናነቁ ለማሳለጥ እያደረግን ያለነው ስራ ነው።
የቴሌ፣ የመብራት፣ የውሃ መሰረተ ልማትን በዘመናዊ መንገድ በውስጥ ለውስጥ መስመሮች በማሳለጥ አይነግቡና ስራ አቅላይ አሰራሮች መከተል ከተማዋ በኮሪደር ልማት ስራዋ የመረጠችው መንገድ ነው።
በፊት የነበሩት የ utility line ኦች የቴሌ፣ የኤልፓ እንዲሁም የተለያዩ የ ICT እና የ CCTV ካሜራ utility line ኦች standard ኣቸውን በጠበቁ የተቀበሩ አልነበሩም በመላ ከተማ ማለት ነው። So ያንን ሌላ ሀገር እነኝን የ utility line ኦችን ከመሬት በታች ቀብሮ እነኝን infrastructure ኦች በተሟላና ከሰው ንክኪ እንዲሁም ከአደጋ ንክኪ ውጪ ተደርጎ ሰው በመልካም አጋጣሚ እንዲጠቀምበትና እነኚህን facility ዎች ያለምንም የሰው እይታ የምናያቸው pole ኦች ሳይኖሩ፣ የምናያቸው የኤሌክትሪክ የቴሌ line ኦች ሳይኖሩ በመሬት ብቻ ተቀብረው እነኝን infrastructure ኦች እንደዛ ተዘርግተው ህብረተሰቡን more ከቴክኖሎጂም ከ quality ም አንጻር ጥሩ አጋጣሚ ፈጥሯል ብዬ አስባለሁ።
ብዙ ቦታ ቆፍረናል፣ ብዙ ቦታ ዘጋግተናል። የትራፊክ ሁኔታው አይመቻችሁም። አሁን ከተማችን ላይ የምታዩት የኮሪደር ልማት ከተማችን ላይ በእርግጠኝነት እነግራችኋለሁ ትልቅ ለውጥ ያመጣል። መለወጥ አለብን። ንጹህ መኖሪያ ቦታ ይገባናል። ህዝባችን ከከተማዋ ጋራ የዘመነ ህይወት ይገባዋል። ይህንን ልናመጣ የምንችለው በተባበረ ክንድ ነው።
የክረምት ጊዜው ሳይደርስ ስራውን አጠናቆ ለነዋሪዎች ክፍት ለማድረግ ታቅዶ ወደ ስራ የተገባው የኮሪደር ልማቱ ከተማዋ ለያዘችው መልሶ ግንባታ የሀገር ውስጥ ምርታማነትን ያነቃቃ ሆኗል።
የኮሪደር ልማት ስራ ከተጀመረ almost አሁን ወደ ሁለተኛ ወሩን እያገባደድን ያለ ነው። በዚህ ወቅት ከተጀመሩት አምስት ኮሪደሮች አንደኛ የመንገድ ማስፋትና ስታንዳርዳቸውን የማሳደግ፣ ሁለተኛ የ cycle lane፣ የ green strip፣ የ pedestrian walkway ምቹ የእግረኛ መንገዶችን ለመስራት ነው ታቅዶ የተገባበት። So እነኚህ አጠቃላይ በአምስቱም ኮሪደሮች ላይ ወደ 48 ኪሎ ሜትር የሚጠጋ ርዝመት ያለው ስራ ነው እየተሰራ ያለው። በአሁኑ ላይ በአምስቱም ኮሪደር ላይ ያሉት የስራ እንቅስቃሴዎች በተጠበቀው ጊዜ ያልቃል ብለን ነው expect እያደረግን ያለ ነው። ያለው progress እስካሁን ድረስ በመልካም ስራ ላይ ነው ያለው። አሁን እንግዲህ ከመንገድ ስታንዳርዶቹንና ለእግረኛ ምቹ ከማድረግም በተጨማሪ በተለያዩ ቦታዎች ላይ የባስ እና ታክሲ ተርሚናሎች እንደዚሁም የ passenger car የ parking ህንፃዎችን በተለያዩ ቦታዎች ላይ እየገነባን ያለ ነው። እንዲሁም ደግሞ የእግረኛ አደጋን ከመቀነስ አንጻር የእግረኛ መሻገሪያ ድልድዮችን በኦቨርፓስም በአንደርፓስም የተለያዩ ቦታዎች ላይ ታቅደው እየተሰሩ ያሉት። አሁን እዚህ ያለንበት ቦታ ላይ ከጀርባችን የሚታየው 4 ኪሎ አደባባይ ላይ እየተገነባ ያለው በፊት በብረት ድልድይ እግረኛ ይሻገርበት የነበረው ድልድይ ቀርቶ አሁን በስር በኩል በ basement ውስጥ በ underpass እግረኛ ያለምንም ከመኪና ጋር ግንኙነት ሳይኖረው easily በዛ በኩል መንገዱን እንዲያቋርጥ ተደርጎ እየተገነባ ያለ underpass ነው። ይህ underpass ርዝመቱ ወደ 100 ሜትር የሚሆንና ስፋቱ ወደ 10 ሜትር የሚሆን የእግረኛ መሻገሪያ underpass ነው።
ጅማሮን ካደረገ 2 ወራት ገደማ ያስቆጠረው ልማቱ ያከናወናቸው ተግባራት ፕሮጀክቱ በታቀደለት ጊዜ እንደሚጠናቀቅ አመላካች ናቸው።
በተለይ የ earthwork ስራውን ለማጠናቀቅ አንዳንድ ጊዜ የዝናብ ሁኔታ ሲያቆራርጠን ካልሆነ በስተቀር ምሽቱንም የሚሰራበት ሁኔታ ስላለ ፕሮጀክቶቹን ለማጠናቀቅ ሌት ተቀን በትጋት እየተሰራ ነው ያለው። ለዚህ ተቋራጮቹም ለልማቱ በሰጡት ቅድመ ሁኔታ challenge የሚያደርጉ ነገሮች እንኳ ቢያጋጥሙ እነሱን overcome አድርገው ስራውን ለማሸነፍና ስራውን በጊዜ ለማድረስ እየተሰራ ነው። እንግዲህ ይህንን ፕሮጀክት ጥንቅቅ አድርገን አጠናቀን ጨርሰን ለህዝባችን ክፍት ማድረግ አለብን። ክረምቱ ከመምጣቱ በፊት ለማጠናቀቅ ነው ርብርብ እያደረግን ያለ ነው። አሁን ባለን pace ከሄድን በእርግጠኝነት የዝናብና ሌሎች force majeures የሚባሉት ነገሮች ካላገደቡን በስተቀር ስራዎቹን በፍጥነት ለማጠናቀቅ የሚያስችል ሁኔታ ላይ ነው ያለው።
የልማቱ ውጤታማነት ለአዲስ አበባ ከተማ ብቻ ሳይሆን ለክልል ከተሞች መነቃቃትን የሚፈጥር ነው።
አበባን ለእንግዶቿም ለነዋሪዎቿም ምቹ ማድረግ የሚለው የእኛም ተቋም እንደ ራዕይ ይዘን ለምንጓዘው ጉዞ ጭምር ትልቅ እድል የፈጠረ የኮሪደር ልማት ነው። እነዚህ ቦታዎች ሲጠናቀቁ ከተማችንን ነዋሪ ማሳረፍ የሚችሉ፣ በከተማችን ላይ የሚመጡ የሀገራችን የክልል ከተሞች ነዋሪዎችን ብቻ አይደለም፣ ከሌሎች ዓለም ለሚመጡ ቅድም እንዳነሳሁትም የዲፕሎማት ከተማነቷን የምታረጋግጥበት፣ የቱሪስት hub ነቷን የምታረጋግጥበትና የሚመጡ የከተማችን እንግዶች ቆይተው ጊዜያቸውን አራዝመው የሚቆዩባት ከተማ ከማድረግ አንጻር ትልቅ ሚና የሚኖረው።
የኮሪደር ስራ ብዙ የተማርንበት፣ ማድረግ የምንችል መሆኑን ያሳየንበት፣ የሕዝባችን የልማት ፍላጎት ጥማት ተባባሪነት የታየበት፣ ኢትዮጵያ በራሷ ልጆች በራሷ resource ሀገር መቀየር የሚያስችል ብቃት እንዳላት ልክ እንደ ህዳሴው ምናምን የታየበት፣ grey የነበረውን ከተማ green ለማድረግ ሙከራዎች የታዩበት ነው።
የከተማዋ ቤቶች በእቅድ እንዲገነቡ፣ መንገዶች ለተሽከርካሪና ለእግረኞች ምቹ እንዲሆኑ እንዲሁም ለከተማዋ ነዋሪዎች ፈተና የሆነውን የትራፊክ መጨናነቅ ከመቀነስ ረገድ የኮሪደር ልማቱ ተስፋ ተጥሎበታል።
ወደፊትም ከተማውን በመሰረተ ልማት ጠንካራ የሚያደርግ፣ በደንብ የምንሰጣቸውን አገልግሎት ለማሳለጥ፣ ከተማችንን smart city ለማድረግ መሰረት የጣለ ስራ ነው ማለት ይቻላል።
የስራ እድልም እግዚአብሔር ይመስገን ፈጥሮልናል። ይኸው እንተዳደርበታለን፣ ቤተሰብ እናሳድርበታለን።
ፕሮጀክቱ ጥሩ ነው። የስራ እድል በጣም ፈጥሮልናል። የተማረ ያልተማረ ሳይል ከኛም አልፎ ልጆቻችንን እያስተማርንበት ነው። እኛም እየተጠቀምንበት ነው። ብዙ ስራ አጦችን አቅፎ የያዘ ነው እና ከዚህ የበለጠ ደግሞ ቢስፋፋ ደስ ይለናል በሰፊው።
አጠቃላይ ከሁሉም ኮሪደር ጋር አንድ ላይ ደማምረት ስናይ ይሄ ስራ ወደ 16,000 የሚሆኑ ሰዎች ስራ እድል ተፈጥሮላቸዋል።
በከተማዋ በተመሳሳይ ሰዓት የተጀመረው የልማት ስራው በማህበረሰብ ዘንድ ጊዜያዊ ጫና እንደፈጠረ ቢገለጽም፣ ተጠባቂዎቹ የኮሪደር ልማት ፍሬዎች የነገዋን የከተማዋን ገጽታ የሚቀይሩና የከተማዋን ነዋሪ እፎይ የሚያሰኙ እንደሆኑ ታምኖባቸዋል።
እነኚህ infrastructure ሲሰሩ ህብረተሰቡ በቀና ትብብር ነው ይህ ፕሮጀክት ከግብ እንዲደርስ እየተባበረ ያለው። ከዚህ በፊትም ሲያደርገው እንደነበረው አሁንም እንደዛው ነው ህብረተሰቡ እየተባበረ ያለውና በጅምር ላይ ያለው እንግዲህ ከተማ ላይ ያለውን የትራፊክ መጨናነቅ አንዳንድ በፊት ከነበሩት comfort zone ኣችንን ትንሽ የገፋ አጋጣሚ ፈጥሮ ስላለ ለመልካም ነገር ነው። ነገ የተሻለ የአጭር ጊዜ ፕሮጀክት ነው። ይህ ፕሮጀክት ነገ የተሻለ ከተማን፣ የተሻለ infrastructure ን፣ የተሻለ የሰዎችን እንቅስቃሴና የተሻለ የመኪና እንቅስቃሴን የሚፈጥር infrastructure ስለሆነ ህብረተሰቡ ከዚህ በፊት ሲያደርግ እንደነበረው ይህን በትዕግስት እንዲጠብቅ፣ እንዲተባበር ነው በዚህ አጋጣሚ መልእክት የማስተላለፍ ሞት።
ቃል በተግባር ነው። በቃላችን መሰረት ባለው ጊዜ መንገዶችና የመንገዶችን ዙሪያ አልምተን መንገዶቹን ለአገልግሎት ክፍት እናደርጋለን። ከመንገድ ወጣ ወጣ ያሉ መልሶ ማልማት ቦታዎችን ደግሞ በምርጫ ዘመናችን ውስጥ አዲስ አበባን አስውበን አሳምረን የወጡትንም ወደ ሀገራቸው ቀልባቸውም አይናቸውም እንዲመለስ እናደርጋለን።